بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
የጾም ጥቅሙ ምንድን ነው? ጾም አንደኛ አሰውሙ ጾም አለ ወሲለቱን መዳረሻ ነው ወይም የምታደርስበት መንገድ ነው። ኢላ ሹክር ኒዓም ጸጋ የምታደርስበት፣ ጸጋ የምታመሰግንበት አንዱ መንገድ ነው። አላህ የሰጠህን ጸጋ የምታመሰግንበት አንዱ መንገድ ምን ማድረግ ነው? ጾም መጾም ነው። አላህ ጤነኛ አድርገዋል፣ በሽተኛ አላደረገም። ይሄ በአላህ በሰጠ ሰውነት ላይ ሹክር ማድረስ የምችለው በዚህ ጤነኛ በሆነው ሰውነት ለአላህ በመጾም ነው። አንድ ሁለተኛ الصوم وسيلة إلى ترك المحرمات ጾም መዳረሻ ነው። ምን ወደ ማድረግ? ሐራሞችን ወደ መተው የሚያዳርስ መንገድ ነው። ሳትወድ በግድ ነው የምትተው። ምን ለማድረግ? ምን ለማድረግ? በቃ ጾሜን ለመጠበቅ። ያንን ባህሪ ማስቀጠል መቻል ደግሞ ይቀላል። እኔ ምን ያክል እውነት እንደሆነ አላቅም እንጂ አንድ ጥናት ይላሉ ሰዎች ብዙ ጊዜ ሲያወሩ ነው የምሰማው። አንድ ሰው ተከታታይ በሆነ ጊዜ 21 ቀናቶችን የሆነ ነገር ከሰራ ባህሪው ይሆናል ይላሉ። የሙስሊሞች ለምን እንደማይሆን ወላሁ አዕለም። ጥናቱ ተሳስቶ ነው፣ ሙስሊሞች ከጥናቱ አፈንግጦ ነው፣ ወላሁ አዕለም። ረመዳን ውስጥ ሁለት ሁለት ጁዝ የሚቀራ ሰው ለምንድን ነው ከረመዳን በኋላ 30 ቀን ይሄንን አድርጎ በቋሚነት ከረመዳን በኋላ ሁለት ሁለት ጁዝ መቅራት የሚያቅተው፣ አንዳንድ ጁዝ መቅራት የሚያቅተው ለምንድን ነው? ባህሪው ሆነ እኮ። ረመዳን ሲወጣ ይላሉ ዑለማዎች ሰው በሶስት ይከፈላል አሉ። ሰው በስንት ይከፈላል? በሶስት። አንደኛው አሉ ልክ ረመዳን ሲወጣ ይሄ ሸይጣን ታስሮ ነበራ። ረመዳን ሲወጣ ሸይጣን ምን ይደረጋል? ይፈታል። ይዘልና ይጀምራሉ fighting ከሸይጣን ጋር። ከዛ ይዘልና የመጀመሪያውን መታወት በቦክስ ሲል ይሄኛው በጣም ጠንክሯል፣ ኢማኑ ተጠናክሯል፣ ቁርአን በደንብ ቀርቷል፣ ተመልሷል፣ ከዚህ በኋላ አልመለስም የሚል ቶበት አድርጓል። ይመተዋል፣ ይጥለዋል። ሸይጣን ከዛ በኋላ አይነሳም፣ አይደፍረውም። ይሄ የሙእሚኖች ነው፣ የሳሊሆች ነው። ሁለተኛው ደግሞ ሸይጣን ይመጣና ታ አርጎ ሲጥለው ይነሳል፣ ይገለብጠዋል ሸይጣንን አሉ። ይሄ ዑለማዎች ተልቢሱ ኢብሊስ የሚባል ኪታብ አለ፣ እዛ ላይ አለ። ይገለብጠዋል። ሸይጣን አሁንም ይታገልና ይገለብጠዋል። ከዛ ሰውየው ይገለብጠዋል። የሚቀጥለው ረመዳን እስኪወጣ ድረስ እየተገለባበጡ ነው የሚቆዩት እነሱ። ይሄ አይነት ምን ማለት ነው? አንድ ወንጀል ውስጥ ይገባል፣ ከዛ ይቶብታል። ሲቶብት ይገለብጠዋል ሰውየው። ወደ ወንጀል ሲመለስ ደግሞ ሸይጣን ምን ያርጉተዋል ማለት ገልብጦታል ማለት ነው። እንዲህ እያደረገ የሚቀጥለው ረመዳን ይመጣል። ሶስተኛው ሰውዬ አሉ ሸይጣን ተፈታ፣ ዘለለ፣ ጠቅልሎ ቁጭ እስከሚቀጥለው ሰላ ረመዳን ድረስ ቁርአን መቅራት የለም፣ ዝክር ማድረግ የለም፣ ሰላት መስገድ የለም፣ ሰደቃ መስጠት የለም፣ ምንም ዒባዳ የሚባል ነገር የለም። ጠቅለል አድርጎ አሸንፎታል። በቃ አለቀ። እንዲህ አይነት ሰው መሆን የለብንም። ከሁለተኛውም ወደ አንደኛው ለመሄድ ጥረት ማድረግ አለብን። ያ ደግሞ ቶበት፣ ንጹህ የሆነ ቶበት ወደ አላህ ተመልሰ ራስን ከሐራም 30 ቀን መቆጠብ የምትችል ከሆነ ተከትሎ የሚመጡትን 11 ወራቶች መቆጠብ ትችላለህ ማለት ነው። በቃ ይሄ እኮ ትልቅ proof እኮ ነው። 30 ቀን ሐራም ማየት ያቆመ ሰው በሚቀጥሉት 11 ወራቶች የሚቀጥለውንም አንድ ወር እኔ ረመዳን ውስጥ እንዳቆምኩት በዚህኛው ወርም ማቆም አለ፣ ቀጥሎ ያለውን በዚህም ማቆም አለብኝ። ከአመት በኋላ ያ ባህሪ ከሱ ጋር ይለያያል። ሰውን መሳደብ ባህሪ የሆነ፣ የሰውን ስም ማማት ባህሪ የሆነ ሰው ረመዳን ውስጥ ለጾሙ ብሎ ከዚህ የሚቆጠብ ከሆነ ከረመዳን በኋላ የሚመጣውን ሸዋል ወር ላይ 30ውን ቀን እንደቻልኩት ይሄኛውንም ወር እችለዋለሁ። ከሸዋል በኋላ ዝልቃዕዳ ሲመጣ እችለዋለሁ፣ ዝልሕጃ ሲመጣ እችለዋለሁ፣ ሙሐረም ሲመጣ እችለዋለሁ እያለ የሚሄድ ከሆነ 11 ወር ከሐራም ራሱን መጠበቅ ይችላል። በቃ training center ነው። ባለፈው ያመጣሁት ኪታብ መድረሳ ብሎ ነው የሚያስቀምጠው። መድረሳ ነው በቃ ረመዳን መድረሳ ነው። ሰው ከወንጀል መታቀብን የሚማርበት መድረሳ ነው። ሰው ጥሩ ነገር መስራትን የሚማርበት መድረሳ ነው። ግልጽ ነው። ይሄንን መለማመድ ያስፈልጋል። ሐራምን ለመተው ጾም አንዱ መንገድ ነው። ለምን ካላችሁ ሰው ብዙ ጊዜ ሆዱ ባዶ ሲሆን የሚያስበው ስለ ሆዱ ነው እንጂ ስለ ሐራም ነገር ነው እንዴ? ነው ያ ጀማ? አይደለም። ሰው ሲጠግብ እኮ ነው ትርፍ እይታ፣ ትርፍ ንክኪ፣ ትርፍ ንግግሮችን የሚያመጣው። ምን ሲያደርግ ነው? ምን ሲያደርግ ነው? ይጣላል እንዴ? ሆዱ ባዶ የሆነ ሰው ባኪ ይጥለኛል ብሎ ስለሚፈራ አይጣላም። ሆዱ ባዶ የሆነ ሰው እንዲህ አይነት ነገር አያስብም። በቃ ይቆጠባል። ይሄ ረመዳን ውስጥ እናንተ የምታውቁት ነው፣ ታውቃላችሁ። ከዚህ በፊት ይወሰውሳችሁ የነበረ የሆነ ወንጀል ረመዳን ውስጥ የት እንደገባ ነው የምታጡት። ለምን? ሆዳችሁ ባዶ ሆኗል። ሰው በጣም ሲጠግብ ደግሞ እንደዛው ሐራምን የመስራት ፍላጎቱ ከሱ ጋር ይጨምራል ማለት ነው። ሶስተኛ ቢሰውሚ ጾምን በመጾም የሕሱሉ ተገልቡ ዐለ ሻህዋ ስሜትን ማሸነፍ ይከሰታል። የሕሱሉ ይከሰታል፣ አተገልቡ አሸናፊነት፣ ዐለ ሻህወቲ ስሜትን ማሸነፍ። አንተ ስሜትን የምታሸንፈው ረመዳንን በመጾምህ ነው። ለምን? ሊአነ ነፍሰ፣ ነፍስ እቺ ነፍስ ማለት ነው፣ ስሜት የምታመጣው ነፍስ ኢዛ ሸቢዐት ስትጠግብ ተመነት ሸህዋት ስሜታዊ የሆኑ ነገሮችን ትመኛለች። ወኢዛ ጃዐት ስትራብ ደግሞ ኢምተነዐት ትከለከላለች፣ ዐማ ተህዋ ከምትፈልገው ነገር ትከለከላለች። ተርባለች። በቃ የእሷ ዓላማ ምግብ ደርሶ ፈጥኖ ደርሶ መቼ በላለው ነው እንጂ ሐራም መቼ እሰራለሁ አይደለም። ግልጽ ነው። አሰውሙ ሙጂቡን ሊራሕማ ጾም ግዴታ ያደርጋል ራሕመትን እዝነትን ማንን ወለዓጥፍ ማዘንን ግዴታ ያደርጋል አልመሳኪን ምስኪኖች ላይ። ለካ እኔ እንደዚህ መራብ እንደዚህ ነው እንደሚለውን የምታውቀው ምን ስታደርግ ነው? ስለዚህ የማንን ጉዳት ትረዳለህ ማለት ነው። የዛን ጊዜ ምን ታረጋለህ? ትረዳቸዋለህ። ግልጽ ነው። ራሕመት ታደርግላቸዋለህ። ሁል ጊዜ የምትጠግብ ከሆነ ታስታውሳለህ እንደ የተራበ ሰው እንዳለ ራሱ አታስታውስም። አንዱ ሲናገር ምን አለ? አንድ ጀርመን ውስጥ ምን አለች የሆነች ንግስት አለች አለ። ሰዎች ዳቦ አጡ። ዳቦ እንኳን አጥቶ ነው እነሱ ምንም የሚበሉት ነገር ዳቦ አጥቶ ነው። እሷ ችግር ምናምን የሚባል ነገር ሰምታ አታውቅም። ንግስት ናት። ምን ሆኖ ነው ሰዎች ሰላማዊ ሰልፍ የወጡ? ሰላማዊ ሰልፍ ወጥቶ ዳቦ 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 እያሉ ዳቦ ይሰጠን ነው ከመንግስት። ግልጽ ነው። ምን ሆኖ ነው ሰላማዊ ሰልፍ የመጡት ብላ ጠየቀች። አይ ዳቦ አጥቶ ነው። ታዲያ ዳቦ ካጡ ኬክ አይበሉም እንዴ አለች። ለምንድን እንደዚህ አለችው? ሁል ጊዜ በድሎት ህይወት ውስጥ ስላለች አማራጭን ነው እንጂ የምታውቀው ማጣት የሚባለውን አታውቅም። አንድ ሰው ተርቦ ረሃብ ምን እንደሆነ ካወቀ የተራቡ ሰዎችን መርዳት ቀልብ ውስጥ ይፈጠራል። ይሄ ደግሞ ለሰዎቹ ማዘንን አስከትሎ ያመጣል ማለት ነው። ና ሌላኛው في الصوم قهر للشيطان ጾምን በመጾም ሸይጣንን ማሸነፍ አለ፣ ሸይጣንን ማዋረድ አለ። وإضعاف له እሱን ማዳከም አለ። فتضعف وسوسته للإنسان እሱ ለሰዎች የሚያደርገው ወስወሳ ይዳከማል። ለምን? ሰውየው የግድ ጾሙን ለመጠበቅ ሸይጣን የሚያዘውን ነገር አይታዘዝም። ሸይጣን የሚያዘውን ነገር የማይታዘዘው ከሆነ ደግሞ እሱ ከማዘዝ ምንም ውጤት የማያመጣ ከሆነ ዝም ብሎ አይለፋም። ግልጽ ነው። ስለዚህ ይዳከማል አንተን ከመወስወስ። ፈተቂሉ ሚንሁ ልመዓሲ የዚህን ጊዜ ከሰውየው ወንጀል ይቀንሳል ማለት ነው። ሌላኛው في الصوم تدريب على مراقبة الله ጾም ውስጥ ምን አለ? ማሰልጠን አለ ሰውየውን على مراقبة الله አላህ ያየኛል የሚለውን ስሜት ራሱን ማሰልጠን አለ። ለምን? አንተ class አለክ ተከራይተህ የምትኖርበት ቤት ውስጥ ማር አለ፣ በጣም የሚጣፍጥ ማር፣ ግልጽ ነው። ዳቦ አለ፣ የምትበላው የምትጠጣው ነገር አለ። በርህን ግጥም አርገህ ዘግተህ ማሩን በዳቦ አርገህ በልተህ እየጾምኩ ነው ብለህ ብትወጣ ማን ያያል? አልጾምክም የሚል ሰው አለ? ግን አንድ ሙስሊም ቤት ውስጥ ለብቻ ሲሆን ለምንድን ነው ከምግብና ከመጠጥ የሚከለከለው? አላህ ያየኛል የሚለውን ስሜት በደንብ ስላመነበት ይሄ situation ሁል ጊዜ መሆን አለበት። ገብቷችኋል? ያጀማ ተደብቀህ የፈለግከውን አድርገህ ከዛ ወጥተህ እየጾምክ ነው ብትል ጾምህ እንደሚበላሽ ስለምታውቅ ከዛ ነገር ትጠበቃለህ። አላህ ነዋ ኢህቲሳብ የሚያደርግህ።
አላህ ያየኛል የሚለውን ስሜት በውስጥ ያሳድጋል። ሰው ይሄንን ስሜት ያመጣል ማለት ነው። አላህ ያየኛል የሚለውን ስሜት በውስጡ ላይ እንዲያድርግ ያደርጋል ማለት ነው። ጾም ግዴታ ስላደረገብህ ብቻ ሳይሆን አላህ ግዴታ ስላደረገብህ አንተ አላህ ያየኛል የሚለውን ስሜት በውስጥ ልትፈጥር ይገባል። ፈየትሩኩ ማ ተህዋ ነፍሱሁ፣ ነፍሱ የምትፈልገውን ነገር ይተዋል ሰውየው፣ ማዓ ቁድረቲ ዐለይህ፣ ከመቻሉ ጋር እየቻለ ማለት ያን ነገር ማድረግ እየቻለ ጾሙን ለመጠበቅ ይሄን ነገር ይተዋል። ለምን? ሊዕልሚሂ ስለሚያቅ፣ ቢጢላዕ ላሂ ዐለይህ፣ አላህ ይመለከተኛል የሚለውን በደንብ ስለሚያቅ። አላህ የሚመለከተው ረመዳን ውስጥ ብቻ ነው ብቻ ነው ያጀማ። ይሄንን ስሜት በቀልብ ላይ ያደረገው ደግሞ የሚቀጥሉትን 11ዱን ወራቶች ራሱን ጠብቆ መቆየት ይችላል ማለት ነው። አላህ ከነሱ ያደርገንና። ሌላኛው አተዝሂዱ ፊ ዱንያ ወሻህዋቲሃ፣ ዱንያና የዱንያ ስሜቶችን ግዴለሽ ያደርገዋል። አሁን መጥቶ ያጀማ ይሄ ምግብ ይላል አንድ ሰው ብዙ ሺህ ብር ወጥቶበት የተሰራ ምርጥ ምግብ ነው። በቃ በአንዴ ጥቅም ሊሰጥ የሚችል ነው፣ ፕሮቲኑ ኃይለኛ ነው ምናምን ተብሎ ቢነገርህ እየጾምክ ከሆነ የፈለገ ቢሆን ትበለዋለህ? ትበለዋለህ? አትበላውም። ለምን? ጾምን ያበላሻል። በቃ የዱንያን ግዴለሽ እንድትሆን የሚለውን ስሜት በውስጥ ይፈጥራል። ወተርጊቡ ፊማ ዒንደ አላህ፣ አላህ ዘንድ ያለውን እንድትከጅል ያለማምድሃል። ይሄንን ያማረውን ምግብ የምትተወው ምንድን ነው? ለምንድን ነው? አኺራ ላይ ጾም አጅር እንዳያጣ ነው። አጅርን መፈለግ በቀልብ ውስጥ ይፈጥራል። ከዱንያ ግዴለሽ እንድትሆን ደግሞ በቀልብ ውስጥ ያደርገዋል ማለት ነው። ይሄን የምትለማመድ ከሆነ ሌላም ጊዜ ከዱንያ ለአላህ ሱብሓነሁ ወተዓላ ብለህ ግዴለሽ መሆን ያንተ ልማድና ባህሪ ይሆናል ማለት ነው። እዚህ ጋር ይበቃናል። ሀዛ ወላሁ አዕለም ወሰሊ ላሁ ዐላ ነቢይና ሙሐመድ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.